የአውሮፓ አህጉር በሀያላኑ የሰደድ እሳት መያያዙ ተነግሯል። የአሜሪካው የስለላ ተቋም ኤፍቢአይ እና የብሪታንያው የስለላ ተቋም ኤም 15 የቻይና የስለላ መረብና የሳይበር ጥቃት ከምንጊዜውም በላይ እንዳስጨነቃቸው አስታውቀዋል። የአሜሪካና የብሪታንያ የስለላ ተቋማት የበላይ ኃላፊዎች ለቻይና መንግስት ጥብቅ ማስጠንቀቂያም ሰጥተዋል። በሌላም ዜና ሩሲያ በዩክሬን ጦርነት ሌላና እጅግ ጠንቀኛ የሆነ የኤሌክትሮማግኔት የጸረ ድሮን መሳሪያ እንደምትጠቀም አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዛሬ ላይ የድፍን አውሮፓ አህጉር እሳት ላይ የወደቀ ቅቤ ይሉትን ሆኗል ነው የሚባለው። በአውሮፓ አህጉር እየተካሄደ ያለው የሩሲያና የዩክሬን ጦርነት የአውሮፓን አህጉር ልዩ በሆነ አብዮት ወደ አንድነት አላመጣውም። ይልቁንም የአውሮፓ አህጉር የሀያላኑ መንግስታት የጦር አውድማ ሆኗል። ጦርነቱ ደግሞ በአሜሪካና በሩሲያ ወዲያም በቻይና መካከል መሆኑ ይታያል ይላሉ ተንታኞቹ። በአውሮፓ አህጉር በተለይም መጀመሪያ የምስራቅ አውሮፓን ባልካን ቀጠና የመታው የሩሲያና የዩክሬን ጦርነት ቅዝምዝም ቀጠናውን ብቻም ሳይሆን መላው የአህጉሩን ሀገራት ሀያላን ከደካማና ድሃ ሳይለይ አንኮታኩቶ ማቅ አልብሷል። በሩሲያ ላይ ማዕቀብ ለመጣል የተጣደፉትና በአሜሪካ ፊት አውራሪነት የተመሳጠሩት ምዕራባውያኑ መንግስታት ዛሬ ላይ ምላሳቸውን ሊውጧት ይዳዳቸዋል። ተናግራ ያናገረች ሩሲያንም ወደ ሌላ የበቀል ምላሽ የመራች ናትና ሩሲያም ከእናንተ ከመጣ በሚል የምዕራባውያኑን የትዕቢትና የሀብት ምንጭ የሆነውን አንዱን የአውሮፓ እትብታቸውን ቁርጥ አድርጋ ክም አድርጋቸዋለች። ቅንጡ መኪኖቻቸው ቢሉ ጋዝ እየጠጡ ሌት ከቀን በጋ ከክረምት እንደ እንዝርት እየሾሩ እንደ ደጋን እየነደፉ ንጹሕ የሚያመርቱና የሚያለብሱት ግዙፍ ኢንዱስትሪዎቻቸውና ፋብሪካዎቻቸው ቢሉ መርከቦችና ሌሎች ተሽከርካሪዎች ሁሉ ከነዳጅ እጥረትና ወዲያም ውድነትም ጭምር የተነሳ ብዙዎቹ ባሉበት ተንደፋድፈው ቆመዋል ነው የሚባለው። የምዕራባውያኑ ሀያላን መንግስታት በምላሳቸው አብረው ደርሶ ክንድ ወይም ትከሻ ላይ ሆናቸው ካወተወቱት በላይ ሆነውባቸዋል ነው የሚባለው። ሩሲያና ቻይና። የአሜሪካና የብሪታንያ መንግስታት ዛሬ ባወጡት ጥብቅ ማስጠንቀቂያ ታዲያ የቻይና የስለላ አካላት በተለይም የአሜሪካው የፌዴራል የምርመራ ቢሮ ኤፍቢአይ እና የብሪታንያው ኤም 15 በመባል የሚታወቀው የስለላ ተቋም በጋራ ባወጡት መግለጫ የቻይና የስለላ ተቋማትና የሳይበር ባለሙያዎች ለዓለም ሰላም ጠንቅ መሆናቸውን ገልጠዋል። የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ እና የብሪታንያው የስለላ ተቋም ኤም 15 ዋና ዳይሬክተር ኬን ማካሉም ለቻይናና ለሩሲያ ጥምረት የሳይበርና የስለላ ጥቃት ምዕራባውያኑ መንግስታት በአንድ ግንባር መቆም አለባቸው ነው ያሉት። የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ የቻይና መንግስት በሀገራችን የምጣኔ ሀብትና በብሔራዊ የጸጥታና የሰላም ጉዳይ ትልቅ ፈተና ጋርጧል ምን ያሉት ራይ አክለውም የቻይና መንግስት በአሜሪካና በተባባሪዎቿ አውሮፓውያን ላይ የከፋ በደልና የጥሎ ማለፍ ቀመር ቆምሯል ሲሉ አብራርተዋል። የብሪታንያው የኤም 15 የስለላ ተቋም ዋና ዳይሬክተር ማካሉም በበኩላቸው መላው ዓለም እጅግ አደገኛ የሆነ የማይታይም የማይለይም ፈተና ወድቆበታልም ብለዋል። የሁለቱ ሀገራት የስለላ ተቋማት የበላይ ኃላፊዎች በአንድነት ባወጡት ሪፖርታቸውና ማስጠንቀቂያቸው ከዚህ በኋላ የቻይናን ጸያፍ ግብር ታግሰን አንዘልቅም፣ የአጸፋ ምላሻችን ይከፋል ሲሉ ተጨባብጠዋል። የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይ አሉ መለስ አደረጉና በቻይናና በታይዋን መካከል ሌላው ቀርቶ የበረዶ ያህል እንኳን የጠጠረ ነገር ቢከሰት በዓለም ታሪክ ታይቶ የማያውቅ ቁጣ ይወርዳል ሲሉ ደግመውና ደጋግመው አስጠንቅቀዋል። ባለፈው ሳምንት የአሜሪካ የደህንነት መስሪያ ቤት ዋና ዳይሬክተር አብሪል ሃይነስ በሰጡት ማብራሪያ የቻይናው ፕሬዚደንት ሺ ጂንፒንግ የሚናገሩትም ይሁን የሚያሳዩት ምልክት የለም፣ ታይዋንን በኃይል ጠቀልላታለሁ በሚል ስለማሰባቸው አያስታውቁምና እኛን ሰው ዝም ብሎ ማየት ሳይሆን ነቅቶ መከታተል ይበጃል ሲሉ ማስጠንቀቃቸው አይዘነጋም። ወይዘሮ ሃይነስ አሉ የቻይናው ፕሬዚደንት ሺ ጂንፒንግ መንግስታቸው የታይዋንን ደሴት ከዋናው ምድሩ ጋር ለመቀላቀል ካለው ሰፊ እቅድ አንጻር ያደርገዋል፣ ታይዋንን ይሞክራታል ሲሉ አብራርተዋል። የኤፍቢአይ ዋና ዳይሬክተር ክሪስቶፈር ራይና የብሪታንያው አቻቸው ማካሉም በአንድነት በሰጡት መግለጫ ቻይና ሩሲያ በዩክሬን እንደፈጸመችው መሰል ወረራ በታይዋን ትፈጽማለች ብለው እንደማያስቡት ነው የተናገሩት። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ባለፈው ግንቦት ወር በሰጡት መግለጫ ቻይና ታይዋንን ከወረረች ሀገሬ ጦሯን በቀጥታ አስገብታ ቻይናን ትፋለማታለች ማለታቸውና ማስጠንቀቃቸውም አይዘነጋም።
ያንን የባይደንን በዘመናት ታሪክ የተሰጠ የተባለ እጅግ ጠንካራና አደገኛ መግለጫ ቀበል ያለው በአሜሪካ የቻይና ኤምባሲ በሰጠው ማብራሪያ ደግሞ የታይዋን ጉዳይ የቻይና የውስጥ ጉዳይ ነው። ቻይና በሉዓላዊነቷና በድንበር ግዛቷ የሚመጣባትን አንዳችም ነገር ታግሳ አታልፍም። ቻይና ለዚህ አይነቱ ርካሽ ግብር ፈጽሞ ቦታ የላትም ነው ያለው። በታይዋን ጉዳይ ሰላማዊ ውህደት እናስቀድማለን። ነገር ግን የታይዋንን ጉዳይ የራሱ ነገር አድርጎ ምላሱንና ጥፍሩን የሚያስቀድም የውጭ ኃይል ካለ ያንን ኃይል እኛን አያድርገን፣ ዘላለማዊ ቅጣት ይወርድበታል ነው ያለው በዋሽንግተን ያለው የቻይና ኤምባሲ። የቻይና መንግስት ከአሜሪካ የጦር መሳሪያ በላይ በ5ና 6 እጥፍ የሚፈጥን የጦር መሳሪያ እንዳለውም ተነግሯል። ጉዳዩ እጅጉን ያስጨነቃቸው የአሜሪካ የመከላከያ ሹማምንት ጭንቅ ጥብብ ብሏቸዋል። ያደርጉትም ጠፍቷቸዋል። የአሜሪካ ባለስልጣናት የቻይና መንግስት እየቀለደ መሆኑን አውቀናል ይላሉ። የአሜሪካ የመከላከያ መስሪያ ቤት ፔንታጎን የቻይናን የመከላከያ ኃይል ጥንካሬና ዘመናዊነት ያምናል ይቀበላልም። በአሜሪካ አየር ኃይል ረዳት አዛዡ ሜጀር ጀነራል ካሜሮን ሆልተስ ሀገራቸው አዲስ የጦር መሳሪያ ታመርትና ትታጠቅ ዘንድ ይመክራሉ። አሜሪካ ከተቻለ ከቤጂንግ ቀድማ ካልሆነ ደግሞ እኩል ሆና መቆም አለባትም ነው የሚሉት። የአሜሪካ ወታደራዊ ባለስልጣናት ጠላቶቻችን ካሏቸው ሩሲያና ቻይናን መፈናፈኛ ማሳጣት አለብን ሲሉ ጥርሳቸውን ይነክሳሉ። የምዕራባውያኑ የዚህ መሰል ርብርብ ግን የሩሲያና የቻይናን አንድነትና ትብብር መቁረጥ አልቻለም። ለዚህ ደግሞ የሩሲያና የዩክሬንን ጦርነት ማስቆም ያለመቻሉ ይጠቀሳል። የአሜሪካ የመከላከያ በጀት ከቻይና አንጻር እጅግ ግዙፍ ነው። ቢሆንም ግን የቻይና ጡንቻ በአሜሪካ ምላስ እንጂ በጡንቻ የሚፈተሽ አልሆነም። የታይዋን ደሴት በበኩሏ የአየር ኃይሏን በአዲስ የጦር ጀት እያደራጀች መሆኑ ተነግሯል። ቻይና በታይዋን ላይ ጥቃት ለመሰንዘር በጥፍሯ ቆማለች። ዓለም በዚህ ዘመን አበሳዋ በርክቷልም በርትቷልም። የሩሲያን ጉዳይ ስትለው የቻይና የመካከለኛው ምስራቅ፣ የኮሪያ ልሳነ ምድር፣ የኢንዶ ፓሲፊክ ቀጠና ጉዳይ አፉ ጠፍቷታል። የአሜሪካ መንግስት በዓለም የመሪነት ሚና አንጻርም ቢሆን የቻይናና የሩሲያ ጉዳይ አይዋጥ አይተፋ ሆኖበት ያዋየው ጠፍቶታል። የሩሲያ መንግስት ዛሬ ባወጣው መግለጫው የአላስካን ግዛት መልሶ ከአሜሪካ እጅ ለመቀማት መወሰኑ ተሰምቷል። የሩሲያ የታችኛው ምክር ቤት አፈ ጉባኤ ቪያቺስላቭ ቮሎዲን አሜሪካ ከዚህ በኋላ የሩሲያን ቅንጣት ሀብት የሚያግድ ከሆነ አለቀ፣ የአላስካ ጉዳይ በቅጣት አለንጋነት እናነሳዋለን ያሉት። የአሜሪካ መንግስት የሩሲያን ሀብታሞች ንብረት ሸጦ ዩክሬንን ዳግም ለመገንባት አቅዷል። ያ ማለት ደግሞ በእባብ መጫወት ነው፣ በሩሲያ ይብሳልና የአላስካን ግዛት በቀጥታ እንወስዳለን ያለው። በዚያ የአላስካ ግዛት ሩሲያውያን ቀድመው የደረሱትና ስፍራውን የያዙት እንደ አውሮፓውያኑ አቆጣጠር በ1600ዎቹ መሆኑ ይታወቃል። በአላስካና በሳይቤሪያ መካከል ህጋዊ የሆነ ግንኙነት እንዲሁም ምርምር የተጀመረው በአውሮፓውያኑ በ1740ዎቹ መሆኑም ይታወሳል። ከዚያን ጊዜ ጀምሮ ነው የሩሲያ የሰፈራ መንደር በአላስካ ጠረፍ የከተመው። ሩሲያ አላስካን ለአሜሪካ የሸጠችላት እንደ አውሮፓውያኑ አቆጣጠር በ1867 ሲሆን የሽያጭ ዋጋ ደግሞ 7.2 ሚሊዮን ዶላር ነው። ያ ማለት ደግሞ በቀላሉ ሲመነዘር በካሬ ሜትር 2 ሳንቲም መሆኑ ነው። የቀድሞው የሩሲያው ፕሬዚደንት ዲሚትሪ ሜድቬዴቭ በቅርቡ በሰጡት ማብራሪያ የዓለም አቀፉ የወንጀለኞች ፍርድ ቤት በሩሲያ ላይ ፍርድ ሳይሆን ጥያቄ ካቀረበ ወደ ኒውክለር ጦርነት እንገባለን ማለታቸው ይታወቃል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው ምዕራባውያኑን ዳግም አናምናቸውም ነው ያሉት። ይህ በእንዲህ እንዳለ ሩሲያ በዩክሬን ጦርነት የኤሌክትሮማግኔት የጸረ ሰው አልባ የጦር አውሮፕላን መሳሪያ ለመጠቀም መወሰኗን አስታውቃለች። ይኸው ሩሲያ አሁን በዩክሬን ጦርነት ልትጠቀመው ያቀደች የጸረ ሰው አልባ የጦር አውሮፕላን መሳሪያ ስቱፖር ይሰኛል። ይህ ስቱፖር የጦር መሳሪያ በድሮን ላይ ከተተኮሰ አንድም ድሮኑ በአየር ላይ ሳለ አውሎ ነፋስ እንደነካው ቢራቢሮ ክንፍ የትም በኖ ይቀራል፣ ሁለትም ደግሞ በየትኛውም ቦታ ለማረፍ ይገደዳል ነው የሚባለው። ታስ የዜና ተቋም ባሰራጨው ዘገባው ሩሲያ ያንን የኤሌክትሮማግኔቲክ መሳሪያ ለመጠቀም ያበቃት ዩክሬን በዚህ ወቅት የተለያዩ አይነቶች የሰው አልባ የጦር አውሮፕላኖችን እየተጠቀመች በመሆኑ ነው ይላል። በሩሲያና በዩክሬን ጦርነት በስፋት ከጥቅም ላይ የዋሉት ድሮኖች በዋናነት የባይራክተር ድሮኖች ናቸው፣ ቱርክ ሰራሾቹ። ከዚያም ውጪ ዩክሬን ከአሜሪካ የተለየ ድሮን ማግኘቷም ይነገራል። ዩክሬን ከአሜሪካ ያገኘቻቸው ድሮኖች አይነታቸው MQ-1C Grey Eagle ይባላሉ። እነዚህ የሰው አልባ የጦር አውሮፕላኖች ደግሞ የሄልፋየር ሚሳይሎችን በቀላሉ ታጥቀው የተሰጣቸውን ኢላማ ዶግ አመድ የሚያደርጉ ናቸው። እነዚሁ ድሮኖች ከቱርክ ሰራሹ የባይራክተር TB2 ድሮን በ3 እጥፍ በሁሉም መስክ ብልጫ ያላቸው ናቸው ይባልላቸዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት NTD ድረገጽን፣ አልጀዚራን፣ ሲኤንኤንን፣ ድራይቭን፣ አንቲወር ድረገጽን፣ ሞስኮ ታይምስን፣ ኢየሩሳሌም ፖስትን፣ ኢንተርናሽናል ቢዝነስ ታይምስንና ወርልድ ሶሻሊስት ዌብሳይትን ተጠቅመናል።